ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ የእዩ YouTube channel ተከታታዮች ሰላም ናቸው? ይህ ሁሉ ሰላም እግዚአብሔር የተመሰገነ በጣም ሰላም ነኝ። እንግዲህ ዛሬ በጣም የሚጣፍጥ መሀለብዬ አሰራር ከነቅድመ ተከተሉ ይዤላችሁ መጥቻለሁኝ። በጣም የሚጣፍጥ ብዙ ጊዜ የማይፈጅብን በቀላሉ ቤታችን ውስጥ ባለን ነገር የምንሰራ ጣፋጭ ነው። እንዴት እንደምንሰራ አብረን እናያለን ማለት ነው። ቤተሰብ የሆናችሁ በጣም እናመሰግናለን። እስከ መጨረሻ ድረስ ተከታተሉኝ። ቤተሰብ ያልሆናችሁ subscribe፣ share፣ comment በማድረግ ቤተሰብ ሁኑን እንላችኋለን። አብረን እንዴት እንደምንሰራ አብረን የምናይ ይሆናል ማለት ነው። እንግዲህ ቤተሰቦች እዚህ ጋር ብረት ድስት አለኝ። አንድ ብርጭቆ ከግማሽ ስኳር እጠቀማለሁ። ከዛ አንድ ብርጭቆ ስኳር ከተጠቀምኩኝ በኋላ እዚህ እንደምታዩት አንድ ብርጭቆ ውሃ፣ አንድ ብርጭቆ ያልሞላ ውሃ፣ ከአንድ ብርጭቆ አነስ ያለ ውሃ እጠቀማለሁ ማለት ነው። ከዛን ይሄንን ከተጠቀምን በኋላ እሳት ላይ እንጥደዋለን። ካማሰልን በኋላ እሳት ላይ እንጥደዋለን። የኛ ምድጃ ያው መካከለኛ ላይ ማድረግ አለብን ሙቀቱ ማለት ነው። በዚህ መልኩ ስኳራችን እየቀልጧል እንደምታዩት እዚህ ጋር ስኳሩ ቀልጧል ማለት ነው። መዘኸርን አለኝ እዚህ ጋር የራሱ እቃ አይደለም፣ ይሄ እቤት የተሰራ ነው። መዘኸርና መወረድ ያው በየሱፐር ማርኬቱ ይገኛል፣ መግዛት ትችላላችሁ ማለት ነው። ቤት የተሰራ የራሱ እቃ ስላልሆነ ነው ይሄ ማለት ነው። እና ይኸው የገበታ ቅቤ አንድ ማንኪያ ጨምራለሁ። ይሄ እንደዚህ ከፈላ ከ5 ደቂቃ በኋላ ማለት ነው። መዘኸር ያው እኔ ዝም ብዬ ግምቱ ስለማውቀው ዝም ብዬ ነው የጨመርኩት። እናንተ አንድ ማንኪያ ነው የምትጠቀሙት ማለት ነው። መወረድም አንድ ማንካ እንጠቀማለን። የሎሚ ጭማቂ እንጨምርበታለን ማለት ነው። ከ10 ደቂቃ በኋላ ከእሳት ላይ በዚህ መልኩ እናወጣለን። እዚህ ጋር እሳቱን ከስሩ አጥፍቼዋለሁ ማለት ነው። እንደምታዩት ማለት እዚህ ጋር toast አለኝ፣ ደረቅ toast ነው። ቅድም የሰራ ነው። አተር ውስጥ እነክረዋለን። በሹካ ጫን እንላለን በደንብ እንዲጠጣልን ማለት ነው ስኳሩን በዚህ መልኩ በደንብ። ከዛ በኋላ የመሀለብዬ መጋገሪያው ላይ አውጥተን እናስቀምጠዋለን ማለት ነው። በደንብ አድርገን እንትን እንዲጠጣልን ጫን እንለዋለን ደረቅ ስለሆነ እና በዚህ መልኩ እንደምታዩት እደረድራለሁ ማለት ነው። በዚህ መልኩ አድርጌ ያለሁኝ toast ኡን እኔ ደረቁ toast ነው የተጠቀምኩት። እናንተ እርጥቡን ገዝታችሁ ቤት ማድረቅም ትችላላችሁ ማለት ነው። አሁን ምንድነው 3 ብርጭቆ ውሃ እጠቀማለሁኝ እንደምታዩት እዚህ ጋር። ኒዶ ወተት ዱቄቱን ነው የምንጠቀመው። ለእያንዳንዱ ብርጭቆ የሾርባ ማንካ 2 ማንኪያ ነው የምጠቀመው ለእያንዳንዱ ማለት ነው። እና ለሶስቱ ብርጭቆ ውሃ 6 ማንኪያ የሾርባ ማንኪያ እጠቀማለሁ ማለት ነው። ቀዝቃዛ ውሃ ነው። በዚህ መልኩ በደንብ አድርጌ አዋህደዋለሁኝ። እሳት ላይ ሳልጥደው ነው ይሄንንም አድርገው ማለት ነው በቀዝቃዛ ውሃ። ይሄንን ካደረግን በኋላ እዚህ ጋር እንደምታዩት በደንብ አድርጌ አዋህጄዋለሁኝ በዚህ መልኩ ማለት ነው። እና ውድ ቤተሰቦች እንደምታዩት እዚህ ጋር የሚቀረን ነገር ምንድነው? ነሻ እጠቀማለሁ። ለአንዳንድ ብርጭቆ ወተት አንድ የሾርባ ማንካ ነው የምጠቀመው። ምክንያቱም ወተቱ እንዲወፍርልን ያደርገናል፣ ይረዳናል ማለት ነው። እሱንም እሳት ላይ ሳንጥደው ነው በቀዝቃዛ እንትን የምናደርገው የምንጠቀመው ማለት ነው። በደንብ አድርገን እናዋህደዋለን። ምክንያቱም ይጓጉልብናል። ውሃው ትኩስ ከሆነ ስለሚጓጉል በቀዝቃዛው ውሃ እንትን በደንብ አድርገን እናዋህዳለን ማለት ነው ከወተቱ ጋራ። እዚህ ጋር ስሚድ ነው የተጠቀምኩት እኔ፣ 3 ማንኪያ የሾርባ ማንካ 3 ማንኪያ ትጠቀማላችሁ ማለት ነው። ያው እኔ የምፈልገውን ያክል ነው የተጠቀምኩት። እናንተ በዛ አድርጋችሁ መጠቀም ትችላላችሁ። እንደየቤታችሁ እንደ ቤተሰቦቻችሁ ቁጥር ነው መጠቀም ያለባችሁ ማለት ነው። በጣም የሚጣፍጥ ነው፣ ሞክሩት። ብዙ ጊዜም አይፈጅም። እንደምታዩት በጣም ቀላል ነው እና እሳት ላይ አሁን ጥጄዋለሁኝ። ያው እሳታችሁን መካከለኛ ላይ ማድረግ አለባችሁ ማለት ነው። ማቋረጥ የለባቸውም። ማማሰል ሳታቋርጡ አለማቋረጥ ማማሰል ግድ ይላችኋል። ምክንያቱም ይጓጉልባችኋል። Okay። እና በዚህ መልኩ እንደምታዩት እየወፈረ መጥቷል። አሁን እየወፈረ ነው እየመጣ ያለ ማለት ነው። ምናልባት በደንብ ካልወፈረልን ንሻ በቀዝቃዛ ውሃ በጥብጠን መጨመር አለብን ማለት ነው፣ በደንብ እንዲወፈርልን። ይሄ መሀለብዬ በጣም ጣፋጭ ነው። በሙቀት ሰዓት ነው በአብዛኛው ጊዜ የሚሰራ፣ በሙቀት ሰዓት ተሰርቶ የሚበላ ነው። እንግዳም እንደዚህ ምናምን ከመጣባችሁ እንትን ታቀርባላችሁ ማለት ነው። በጣም ይጣፍጣል። ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። በጣም ቀላል ያለ ምናምን ደግሞ ሁሌ አይደለም እና ቀዝቃዛውን ነው የሚመገቡት። አሁን እዚህ ጋር ቅድም የደረደርኩት toast አለኝ። እሱ ላይ አንጥቼ እንትን ወተቱን ጨምራለሁ ማለት ነው። መሀለብዬውን የሰራሁትን በዚህ መልኩ እጨምራለሁኝ። በደንብ አድርጌ እንትን አስተካክላለሁኝ እና ትንሽ እናቆያለን እንዲቀዘቅዝልን ማለት ነው። ከቀዘቀዘ በኋላ የምናደርገው እንዲቀዘቅዝልን ማቆየት አለብን። እዚህ ጋር ቀዝቅዟል ማለት ነው እንደምታዩት። አሁን ምንድን ነው ማድረግ ያለብን? የተፈጨ ፍስቶ ጁስ መጠቀም ትችላላችሁ እና እኔ ፍስቶ ነው የምጠቀመው ማለት ነው። በዚህ መልኩ እኔ ፈጨት አድርጌ ያለሁኝ ማለት ነው። በደንብ ማድቀቅ የለባቸውም። ምንድነው ፊቱ ላይ በደንብ አድርጌ እነሰንሳለሁኝ ከቀዘቀዘ በኋላ ነው። እንደዚህ ከነሰነስኩኝ በኋላ ምንድነው የማደርገው? ፍሪጅ ውስጥ እከታለሁ ማለት ነው። ቀዝቃዛ ነው የሚበላ። አያችሁ፣ በዚህ መልኩ ይሰራል። Wow፣ ኑ ብሉኝ ኑ ብሉኝ ይላል። ከፍሪጅ ውስጥ አስገብተን ከቀዘቀዘ በኋላ ምንድነው ኑ ቅድም የሰራነው እንትን አትር አለ አይደለ? በምትጠቀሙት እቃ ትጨምሩታላችሁ ማለት ነው። ከላዩ ቀንሻለሁኝ፣ ምክንያቱም በደንብ ጣፋጭ ከፈለጋችሁ በላዩ ላይ ትጨምሩታላችሁ ማለት ነው። በደንብ ጣፋጭ እንዲሆንላችሁ ከፈለጋችሁ ማለት ነው። ኑ አብረን ቆርሰን እንየው እንዴት እንደሆነ ስራችን አብረን እንይ ማለት ነው። አሁን በዚህ መልኩ እንቆርሳለን። ታላችሁ እንዴት እንደሆነ ማለት ነው። በዚህ መልኩ ቆርሻለሁኝ። አያችሁ እንዴት እንደወጣ፣ እንዴት እንደሚያምር። እና አሁን አትር በደንብ እኔ ጣፋጭ ነገር ስለምወደው ጨምሬበታለሁ ማለት ነው። ያልፈለገ ሰውም አለመጨመርም ይችላል ማለት ነው አትር። እና ይሄንን ይመስላል። በእንደዚህ መልኩ ሰርተን እንበለዋለን። በጣም የሚጣፍጥ ነው። ስራውም ደግሞ እንዳያችሁ አያስቸግርም። በጣም ቀላል ነው። ሞክሩት፣ እርግጠኛ ነኝ እንደምትወዱት። ይሄ የበለጠ ብዙ ጊዜ የሚበላ በምን ሰዓት ነው? በሙቀት ሰዓት ነው። በሙቀት ሰዓት ነው ይሄንን የምንበላ ማለት ነው። በጣም ነው የሚያቀዘቅዘው እና በጣም ለሰውነታችንም አሪፍ ነው። ሞክሩት እላችኋለሁኝ። እርግጠኛ ነኝ እንደምትወዱት።